ለአንድ ሀገር እድገት የህብረት ስራ ማህበራትና የግል ባለሀብቶች የጋራ ድጋፍና ቅንጅት ወሳኝነቱ የጎላ ስለመሆኑ መረጃዎች ያመላክታሉ። ህብረት ስራ ማህበራት ባለፉት ጊዜያት የነበረባቸውን የአደረጃጀትና ቀልጣፋ አገልግሎት ያለመስጠትና ያለመዘመን ችግር ለመፍታት የሚያስችል ሀገር አቀፍ ሪፎርም በሁሉም ክልሎች ተግባራዊ እየተደረገ ይገኛል። በሲዳማ ክልልም በህብረት ስራ ማህበራት ላይ የተጀመረውን ሪፎርም የሚያግዝ ስልጠና የክልሉ ህብረት ስራ ልማት ኤጀንሲ ለባለሙያዎችና አመራሮች ሰጥቷል። ስልጠናውን ያስጀመሩት የክልሉ ህብረት ስራ ልማት ኤጀንሲ ዋና ዳይሬክተር አቶ ሽመልስ አጢሶ ስልጠናው በተጨባጭ የሪፎርም ስራውን የሚያግዝ ስለመሆኑ ተናግረዋል።
ይሄ መድረክ በአጠቃላይ ለምናካሂደው ሪፎርም የመርሃ ግብር ሂደት ሳይሆን በተጨባጭ የጋራ የሆነውን ድህነትን ለመናድ በምናደርገው እንቅስቃሴ ተጨማሪ አቅም ይፈጥርልናል ብለን እንጠብቃለን። ስለዚህ በአጠቃላይ የሪፎርሙ ስራ በጣም በጥሩ ግለት እየሄደ ነው ያለው። ይሄ ግለት ሳይቀንስ፣ የእውቀት gap ም ሳያጋጥመው የመሬት ረግጦ ህዝባችን እንዲጠቀም ለማድረግ አስበን ያዘጋጀነው መድረክ ነው። ስለዚህ ይሄ መድረክ በጥሩ ጥሩ እውቀት ይገኛል፣ ጥሩ አቅም ይፈጥራል የሚል እምነት አለኝ።
በክልሉ በርካታ ቁጥር ያላቸው የህብረት ስራ ማህበራት ስለመኖራቸው የጠቆሙት በኤጀንሲው የህብረት ስራ ማህበራት ማደራጃና ማስፋፊያ ዳይሬክቶሬት ዳይሬክተር አቶ ደንበለው ዳንጊሶ፣ የህብረት ስራ ማህበራት የስራ አጥነትን ችግር ከመፍታትና በተገቢው ግብይትን ከማሳለጥ ጋር በተያያዘ ውስንነቶች ስለነበሩባቸው ሪፎርም ማስፈለጉን ገልጸዋል።
ህብረት ስራ ሪፎርም ማለት በአጠቃላይ ህብረት ስራ ማህበራትን ማጠናከር የሚለውን ነው የሚይዘው። ማጠናከር ማለት በብዙ አመት ከ53 ጀምሮ፣ በእኛ ሁኔታ እስከ ከ54 ጀምሮ የተደራጁ ህብረት ስራ ማህበራት በተለያየ ዲሲፕሊን ቢኖርም በበቂ አገልግሎት የሚሰጡ፣ በበቂ ግብይትን የሚያሳልጡ፣ የስራ አጥነትን በዛ ደረጃ የፈቱና በአጠቃላይ በካፒታላቸው፣ በአባል ብዛታቸውና በተለያየ ተግባራቶቻቸው በቂ የተጠናከሩ፣ የሚፈለገውን በቂ አገልግሎት የሰጡ ነው ተብሎ መውሰድ አይቻልም። የዛኑ ያክል ግን በቂ ፋይዳ ያላቸው፣ በቂ ግብይትን ያሳለጡ፣ ግን ህብረተሰብን አባላትን ተጠቃሚነት ያረጋገጡ ቢኖርም አሁን እነዛን ሶስት ቦታ የተፈረጁት፣ የተበታተኑት፣ በቂ ያልተጠናከሩትና በቂ የሚባል አገልግሎት የማይሰጡትን በየደረጃቸው በመለየት፣ በጣም የደከሙ ደግሞ በማሰባሰብ merge በሚባል አሰራርና ማኑዋል ይጠናከሩና በአባላቸው፣ በካፒታላቸው፣ በአገልግሎት አሰጣጣቸው በማዘመንና አሰራርና አመራር ስርዓታቸውን በማጠናከር የተሻለ አገልግሎት ለመስጠት የሚሰራ ነው merge።
በሀገር ደረጃ የህብረት ስራ ማህበራት አስተዋጽኦ ከፍተኛ ስለመሆኑ ያስረዱት ደግሞ በኢትዮጵያ ህብረት ስራ ኮሚሽን የፋይናንስ ህብረት ስራ ልማት መሪ ስራ አስፈጻሚ አቶ ብርሃኑ ደፈራ፣ ውጤታማ ያልሆኑ ህብረት ስራ ማህበራትን በዘመናዊ አሰራር ለማዘመን የሪፎርም ተግባራት እየተከናወኑ ናቸው ብለዋል። ስልጠናውም ግብዓት እንደሚሆን በመጠቆም።
በእኛ ሀገር ደረጃ የህብረት ስራ ማህበራት ቀላል የማይባል አስተዋጽኦ እያበረከቱ ነው ያለው። በብዛታቸውም በሚሰጡትም አገልግሎት ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ ነው ያለው። ሆኖም ግን ህብረት ስራ ማህበራቱ ስናይ የተወሰኑቱ በጣም ውጤታማ የሆኑ፣ ምናልባትም በዓለም አቀፍ ደረጃ ተወዳዳሪ የሆኑ ህብረት ስራ ማህበራትም አሉን። Medium ላይ ያሉ አሉ። በጣም ዝቅተኛ የሆነ performance ያላቸውም አሉ። የግብይት ስራ ላይ engage የሚያደርጉ ተቋማት እንደመሆናቸው መጠን በዓለም አቀፍ ገበያ ውስጥም አሉ፣ በሀገር ውስጥ ሀገር አቀፍ ገበያ ውስጥም አሉ። ግን ተደራሽነታቸው ወይም ድርሻቸውን ስናይ ግን ዝቅተኛ ነው። ስለዚህ ዓለም አቀፍ ገበያ ውስጥም ተወዳዳሪ ሆኖ በሚፈለገው ደረጃ አለመግባት፣ የሀገር ውስጥንም በተመሳሳይ ያለመግባት ላይ ችግር እንዳለባቸው አይተናል። ስለዚህ እንግዲህ እነዚህ የጥናት ውጤቶች ላይ ነው እንግዲህ ሪፎርም ያስፈልጋል ብለን ያሰብናቸው እነዚህ የሪፎርም ውጤቶች ላይ ነው። ይሄንን ለመቀየር ምን መሰራት አለበት የሚለው የአጭር ጊዜ፣ መካከለኛና ረጅም ጊዜ መወሰድ ስላለባቸው ጥናቶች እየተደረጉ ነው ያለ intervention ኖች ተለይተዋል።
በአጠቃላይ በክልሉ ከሚገኙ ሁሉም ወረዳዎችና ከተማ አስተዳደሮች የተውጣጡ ባለድርሻ አካላት በስልጠናው ተሳታፊ ሆነዋል።